እንደው ኢትዮጵያን ወደፊት እንዴት ያዩዋታል?
ኢትዮጵያ ለወደፊት አያል ሀገር ነው የምትሆነው። የጠፋ ሁሉ ይመጣል። ኢትዮጵያን ተሳድቦ ሄዳ አይመጣም። ደሀ ሀገር አመዳም ሀገር ብሎ ሄዳ አይመጣም። ተቸግሮ ሄዳ ይመጣል። በዛን ጊዜ ትራንስፖርት አይጭንም። ተሳድቦ ሄዳ እንግዲህ ምን ትላለች? እዚህ ላይ እርጉዝ አለች፣ እዚህ ላይ የተረገዘችው ላሟ ጥጃ ወልዳ አልጠባ አለችው። ምን ሆና ይሁን እናቷን ጠላችው። እናቴ ኢትዮጵያ የወተት ሀገሬ፣ እናቴ ኢትዮጵያ የእንጀራ ሀገሬ፣ ሁሉም ጥሎሽ ሄዳል ወደ እስላም ሀገሬ። እስላም መጣ መጣ ለምን ትላላችሁ? ወለተ ማርያምን ከድጃ ብላችሁ ብሩ በየሻንጣ እየመጣላችሁ እናንተ በሙሉ እዚህ ነው ያላ እዛ ነው ያላችሁ ሙስሊም ሀገር ይላል። ይሄ ትርጉሙ ምንድን ነው? ይሄ ማለት ልጆቻችን ሲማሩ ደረጃ ሲደርሱ ወደ ውጭ ሄዶ የሚያገለግሉት ነው እንጂ ኢትዮጵያን እናገለግላለን አይሉ። ስለዚህ ትርጉሙ ይሄ ነው። ከኔ ምን አጣችሁ ወደ ሰው ሀገር የምትሄዱ? ወለተ ማርያምን ከድጃ ብላችሁ የሚል ደግሞ ልጆቻችን ክርስትና አስነስተው ወለተ ማርያም ብለን ሰይመን አምባሲ ሄደን እንደገና ፋጢማ ማርያማ ብለን የምንልከው ነው። ስለዚህ ምን አታችሁ ነው ተባለ። ከዚህ ወደ ውጭ ሄደ ሰው ደግሞ በዛን ጊዜ ኢትዮጵያ ሀገር የተመኘውሽ ምን አይነት ዘመን ነው የተለየውሽ የሚልበት ቀን አለ። ኢትዮጵያ ተሰደን ወደ ውጭ ሀገር ሄደናል። ተሰደው የሚመጡበት ገና ስደተኛ እንቀበላለን ለወደፊት። ኤርትራም ትመጣለች፣ ጅቡቲም ትመጣለች፣ ሁሉም ይመጣል ብሎ ነግሮኛል።
ከኢትዮጵያ ጋር አንድ ይሆናሉ።
አንድ ይሆናሉ ሁሉ። ምን አይነት ሀገሬ፣ ምን አይነት ሀገሬ ትመጣለች ኢትዮጵያ፣ ትመጣለች ጅቡቲ ሳንከራከሪ፣ ትመጣለች ኤርትራ ሳንከራከር የሚልበት ቀን አለ።